የጠፋው ወጣት ከ40 ዓመታት በኋላ በምንኩስና ሕይወት ውስጥ ተገኙ። በዚህ ሁሉ ውስጥ አንድም ቀን ቤተሰቦቻቸውን አግኝተው አያውቁም። ለምን ይሆን ቤተሰቦቻቸውን ያላገኙት? ወደ ምንኩስና የወሰዳቸውስ ምን ይሆን? ይሄን ሁሉ ከእሳቸው አንደበት እንሰማዋለን። አብራችሁ ይሁኑ። ወጣትነቶ ምን ይመስል ነበር? የት ነው የተወለዱት ያደጉት?
ያደኩበት ደቡብ ጎንደር ታች ጋይንት፣ ግን ያሳደገኝ እሚታዬ ነው። እሚታዬ።
እሚታዬ ምንዎት?
የእናቴ አባት።
የእናቶት አባት። እሺ።
እዚያ ትምህርት አስጀመረኝ። እዚያ ትምህርት ጀመርኩኝ። ለድቁና ስበቃ አያቴ ሞተ። አያቴ ስሞት ሰጠች ጉልማ ነበረች እሚታዬ። ያ አጎቴ ሲቀማኝ በዚያ ተናድጄ ወደ አባቴ ሄድኩኝ።
እናት አባቶ ቤት ሄዱ። እሺ።
አባቴ ሄድኩ። አባቴ አንድ አመት እንደተቀመጥኩ ተማሪ ቤት ይዤ ወጣሁኝ።
ተማሪ ቤት ብለው?
አዎ፣ በዚያ በተማሪ ቤት ስኖር አመመኝ።
ምንድን ነው የሚማሩ? የቀለም ትምህርት ነው ወይስ መንፈሳዊ ትምህርት ነው?
መንፈሳዊ ትምህርት።
እሺ።
መንፈሳዊ ትምህርት። ከዚያ እየተማርኩ ሳለ አመመኝ። በዚያ በትምህርት የተነሳ ለጤናዬ ብዬ ተነስቼ ምን እሄዳለሁ? አስመራ ምጽዋ በኃይለ ሥላሴ ጊዜ ነው። ከዚያ ሄድኩኝ።
ቤተሰብ አለዎት እዛ ምጽዋ?
ኧረ የለኝም።
እንደው ዝም ብለው ተነስተው ሄዱ?
አዎ፣ ተነስቼ ዝም ብዬ ለጤናዬ ብዬ ሄድኩኝ። ከዚያ ባህራዊ እንትን ከዚያ ወደብ እሰራ ነበር። ከዚያ ወደብ፣ አዎ።
ወደብ?
አብዮቱ ፈነዳ። አዚያ ወዲያ አብዮቱ ሲፈነዳ እዚች ልጅ ጋር ተጋብተን ነበረ።
ከማን?
ከአወጡ እናት ጋር።
ከልጅ እናቶ ጋር። አዎ። እንዴት ነበር ከእርሷ ጋር የተገናኙ? እንዴት ነበር ጋብቻችሁ?
የተገናኘን ጎንደሮች ነበርነ። አዚያ ጎንደሮች ማህበር የሚባል አውጥተን አዚያ ስንጠጣ ነበር።
እዛ ምጽዋ ማለት ነው።
አዎ። ይችም ደግሞ ከዚያው እንግዲያስ ማህበሩን እጠጣለሁ ብላ እዚያ ገብታለች። በዚያ ነው የተገናኘን እሷ ጋር።
ምን ይመስል ነበር እዛ ህይወቶ? ጥሩ ነበረ? ኑሮ ስራው ጥሩ ነበረ?
ጥሩ ነበር። የዛ ጥሩ ነበር። የሀገር ደግሞ ጥሩ ሀገር ኑሮ እንደዚህ አይደለም፣ እንደ ዛሬው አይደለም። ክፋትም የለም ነበረ። የዛ ጊዜ ጥሩ ነበር። ደግሞ የኤርትራ ህዝቡ ቀና ነው። አብዮቱ ሲፈነዳ እሷ ጋር ተጋባን። እሷ ስትረገዝ ያው ምጽዋ ፈረሰ።
ምጽዋ ፈረሰ።
አዎ፣ ምጽዋ ሲፈርስ ተሰደድን።
እንዴት ነበር ስደታችሁ? ምን ይመስል ነበር?
ስደታ ይኸውልሽ እንግዲህ ምክንያቱ ሚካኤል እንጠጣ ነበር። ሚካኤል ማህበር እንጠጣ ነበር። ሚካኤል ማህበር ሆኖ ልንጠጣ ስንል ጦርነቱ በዚያ በበረሃ ሰንብቷል ሲሉ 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 እዚያ ምጽዋ ከተማ ገቡ።
ገቡ።
ገቡ። አዎ። ጓዝ አልያዝን፣ ምን አልያዝን፣ ምን አልያዝን፣ እሷን ብቻ ገድፌ ወጣን።
ባለቤቶትን ነፍሰ ጡር እንዳለ?
አዎ፣ ነፍሰ ጡር እንዳለ ይዘን ወጣን። ይዘን ወጣን። ይዘን ያቺ መጣችና እኛን ስታይ ይሄማ ህዝብ አይደል ትልና ሄዳ እኛ የለቀቅነውን ከተማ አቃጠለች። እኛ ተነስተን ስንሄድ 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 ማይጣል የሚባል አለ። ማይጣል በረሃ ደረስን፣ ጨለመ። ከዚያው አደርን።
ነፍሰ ጡር ሚስቶትን ይዘው ማለት ነው።
አዎ፣ እሷን ብቻ ይዤ። ኧረ ከቴም ከመንገድ ላይ ብታይ ፈንጂ ተጠምዶ ፈንጂ በተጠመደበት ስንሄድ ጎናችን ያሉ ሰዎች ሞተዋል። እኛ ተረፍን። እኛ ደህና ተረፍን። ሄደን ሄደን ማይጣል የሚባል ደረስን። መሸ። ከዚያ አደርን አደርነ አደርነ። ጠዋት የሚንቀሳቀስ ሰው የለም። ጢስም እንዳታጨሱ አየር ትመጣለች።
ሄሊኮፕተሯ ፈንጅ የምትጥል ማለት ነው።
አዎ፣ አየር ትመጣለች። ዝም ብላችሁ ተቀመጡ አሉና ዝም ብለን ተቀምጠን ስንል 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 6 ሰዓት ሲሆን ትንሽ ትንሽ በሶ ሰጡና ያችን ቀምሰን እንትን አልን።
ዋላችሁ ማለት ነው።
እሺ። ዋልን። ማታ 11 ሰዓት ሲሆን ስብሰባ አሉ። ስብሰባ ተደረገ። እዚያ ስብሰባ ሲሆን እንዲህ እንግዲህ እኛ ያው ምጽዋን በሙሉ ተቆጣጥረናል። የቀረ ውስጥ ባልጥ ነው። ያ ቤተ መንግስቱ ነው የቀረን። ነገ ደግሞ እንቆጣጠረዋለን። አሁን እንግዲህ ነገ ከመቃጠል ከምናምን ከአየር መቃጠል ምናምን የቀረ ጓዝ እንዳለ ሄዳችሁ ታመጣላችሁ ተባልነ።
ማለዳ ሌሊት ተነሳንና መኪና የተወሰነ መኪና አንድ አራት አምስት መኪና ተሰጠን። እንዲያው የደረሰንም አለ የደረሳቸውም አሉ ያልደረሰንም በእግራችን ሄድን። ስናይ ያ ድምስስ ብሎ ተቃጥሎ አገኘ። ሳችን ጭነው አቋራጭ መንገድ ትተውን፣ ኧረ ይሄን ልብስ እኮ በዚያው ይዘውብን ሊጠፉ ነው። ኧረ ና እንሂድ ሲሳይ የምለው አለ። ኧረ ና እንሂድ እለዋለሁ። ና እንሂድ። ተነስተን ስንሄድ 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 ደረስንባቸው። ደረስንባቸው። ስንደርስባቸው እኔ ከዚያ ቆላውን ዘልቀን እንደ ደጋ አለ አዚያ ንዳድ ትነሳብኛለች። ንዳድ ስትነሳብኝ በል አንተ ተከትለህ እኔ
ንዳድ ምንድን ነው?
ወባ፣ ወባ አመመች። በል እንግዲህ ሂድ አንተ ተከተል ብዬ አዚያ ዝም ብዬ መሸ። አንዱ ቤት አደርኩኝ። አንዱ ቤት እንጀራ ምናምን ምንም አልበላሁም፣ ምንም አልቀመስኩም። ተነስቼ ማለዳ ስሄድ አንዲት ሻይ የምታፈላ ሴት አገኘሁ። ያችን ሴት ለካ ይኸውልሽ ትቼው ነው እንጂ ለካ የዛ ጊዜ እኛ እንደዚያ ስንሄድ መንገድ ወልዳለች ባለቤት፣ መንገድ ወልዳለች። ኋላ ከዚያ ሻይ ስጠጣ አንዲት ልጅ እዚህ ወልዳ ከመንገድ በዚህ ይዘዋት ሄዱ። እንዴት ያለ ልጅ ቀኗ እንዲደርስ አውቃለሁ። እንዴት እንዲህ ያለ ወይኔ የኔ ናት አልኩና እንደ ያንን ሻይንም አልጠጣሁ። ተነስቼ ስሄድ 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 ደግሞ አሁን ወዴት ነው የምትሄደው አሉ። ከመንገድ ወልዳ ሚስቴ ሄዳለች። አሁን እዚህ እኔ ያለችበትን አላውቅም። እንግዲህ እኔ እንጃ ወደ እሷ ነው የምሄደው አሉ። አይ እሷማ እንግዳ መንገድ ወልዳ ተብሎ ከዚያ ጣቢያው የፖሊስ ጣቢያ ነበር፣ አስለቀው ይዘውታል። እነዚሁ ሻዕብያ ሀዚያ ነው ያለች ተብሎ ከዚያ በወታደር ይዘውኝ ሄዱ። ከዚያ ተገናኘን። ወደ ትግራይ ትሄዳላችሁ ተባለ። እኔስ ይችን አራስ እንዴት አድርጌ እሄዳለሁ አልኳቸው። አራሱ ትቀመጥ፣ የተቀሩት ይሄዳሉ። ተሳፍረው ማለዳ ትተውና ተነስቼ የአገር ደግሞ ደጋ ነው ብታይ ደቀ ባህር ይባላል። ብርዱ እንደዚህ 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 ነው የሚልሽ። ያንን የደም ጨርቅ ላጥብ ስሄድ እንዴት አድርጌ እንዴት አድርጌ ስል አንድ ጓደኛ የሹፌር ነው፣ አዚያው ጎረቤት የነበርነ ሀይላይ ይባላል። አክሱም ነው አገሩ፣ ትግራይ ነው አገሩ። አዚያ እነሱ በኋላ ቀርተው ኑሮ አነ ሚስቱ ሲመጣ ያንን ጨርቅ አጥባለሁ ብዬ አስቡለት ያነ ሚስቱ ሲመጣ አገኘዋል። አታ አዚያ ተገናኘን። እንዴት ነው? አይ እንዲህ ወላ መንገድ ወልዳብኝ እንዲህ እንዲህ ወይኔ ወይኔ ስልና ሚስቱ አዚያ ተቀብላ ያንን ጨርቅ አጠበችልኝ። አጣ አዚያ ሄድነ ተገናኘን። እነሱ ጋር ምን እንቀመጣለን እንጃ 10 ቀን ይሆን ማን እንደተቀመጠ ደቀ መሀሪ ትሄዳላችሁ ተባለ። የዛ ጊዜ ፋፋውን ምናምኑን እያመጡ ይሰጡናል። ለዚያች አራስ።
ፋፋ።
አዎ። ኋላ ትሄዳላችሁ ተባለ። እንዴት አድርገን በእግሬ ይችን አራስ ይዤ እንዴት ብዬ በእግሬ እሄዳለሁ? አሁን ቀደም መኪና የተሰጣቸው ደህና ነበር። አሁን ስርፋው ጦርነት አለው፣ መኪና አይሄድም። እናንተ እስተደከማችሁ ትሄዳላችሁ። ከዚያ ሄላ ከተማ አለ፣ እኛ ተጋዳይ ያገኟቸዋል። ከዚያ እያደራችሁ ትሄዳላችሁ። በሶስተኛው ቀን ጾረና የሚባል የዚህ የእንትና የኤርትራና የትግራይ መለያ አለ። ጾረና የሚባል አዚያ ደረስን። ያቺ ልጅ ልትሞት ደርሳለች። ያወጡ ወልዳ አንድ አዎ፣ ይሄ ሁላ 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 ጮጮ መስሎ ልትሞት ትደርሳለች።
ህፃኗ?
ያቺ ልጅ እንደው ልትሞት ትንሽ ሲቀራት ወደው ቅቤውንም ምናምንም አወጡና ይችን ከንፈሯን ሁላ አደራረጉና ሆዷን ሁላ ሲያሻሹ ነፍስ ዘራባት። ነፍስ ዘራባት። አዚያ ደህና ሆነ ተቀመጥነ። 3 ቀን ነው 4 ቀን አዚያ እንደተቀመጥነ መኪና ይመጣል። በዚህ ባዲያቦ ተነስቶ መኪና ይመጣል። መኪና ሲመጣ አሉ እኛ ጋር ተሰደው የመጡ፣ ኧረ መኪና መጥቷል፣ ወደ ትግራይ የሚሄድ መኪና ትሄድ እንደሆነ እንሂድ ይሉኛል። እውነታችሁን ነው። ሂጄ ነይ እንሂድ መኪና መጥቷልና እንሂድ ስላት እነዚያ ሰው ኧረ ተው ይችን አራስ እንዴት አድርገው ነው ይዘዋት የሚል፣ ግድ የለም እኛ እናሳፍራታለን። አሁን ትንሽ ታስተውል። አይ እኔ እሄዳለሁ፣ እኔ እሄዳለሁ። ጓደኞችም ሁላም ሊሳፈሩ ነው። አሁን መኪና መጥቷል።
ተነስተን እዚያ መኪና ተሳፈርና ስንሄድ ስንሄድ ያ እንግዲህ ጾረና የትግራይና የኤርትራ ድንበር ነው። ያንን ተሳፍረን ስንሄድ ስንሄድ አንድ ቦታ አሳረፉንና እዚያ ቦታ ደግሞ ትንሽ ወደ አድዋ ሊሄድ የነበር መኪና፣ አረ መንገድ ጦርነት አለ፣ መኪናው አይሄድም ይባላል። መኪናው አይሄድም ሲሉ እኛ እንዴት እንሆን? ያችን እንዴት ላድርጋት? ባዶ በረሃ ላይ። እንደው ነጋዴዎች እዚህ ጾረና እኛ ነበርንበት ከተማ ተጋግቶ አህያ ጭኖ ነጋዴ የሚሄደው እነዚያን ነጋዴዎች ኑ ኑ ይሉና ይችን አራስ ሰውየውም ይኸው አሉ ወስዳችሁ ጾረና ድረስ አድዋ ድረስ እንድትወስዷት ብለው እነዚያ ያዙንና ስንል አህያ ሰቀሏት፣ አይሆንላታል የግድ እነሱም እያዛገሙ እዚያ ጾረና የሚባል አገር ደረስን። ታመመች፣ ደም ያስቀምጣታል። ታመመች። አመልክትና የእናንተ አማራ ነው ሊቀመንበሩ፣ ወረቀት አመልክት ይሉኛል። እንግዲህ ቀን ቀን የደርግ ወታደር እየመጣ ይውላል። እዚያ ጾረና የምትባል ከተማ ላይ ሌሊት ሌሊት ይሄ ሻዕብያ ይዘዋል። ኋላ እዚያ ሳመለክት እንዲህ እንዲህ ብዬ በጸረ አብዮት የተነሳ በዚያ መንገድም ባለቤቴ ወልዳ አሁን ትልቅ ህመም ስላመመብኝ አሁን እንዲያው ሕክምና ቢደረግልኝ ብዬ ያንን ወረቀት ሰጠሁት። ያንን ወረቀት አየና ወደ ሕክምና ይወስደኛል። ስራዬ ብሎ ተኛችበት ሄድና መርምሮ ከኒና ይሰጣታል። ከኒና ይሰጣል። ደህና ሆነች።
ተሻላት ባለቤቱ?
አዎ ተሻለኝ። ተነስተን ወደ አድዋ፣ አድዋ ደረስን። መኪና ለሽሬ፣ አድዋ ለሽሬ እፈልጋለሁ። ኧረ አለ መኪና። እንግዲህ የእሷ የባለቤቴ እህት ተነስተን ተሳፈርና በመኪና ከአድዋ ሽሬ። ሽሬ ሄድን። ሽሬ መኪና ስንሳፈር አንዲት ሀብታም አለች አብራ ተሳፍራ ሳለ የት ነው የመጣችሁ? እንዲህ ብለን እንዲህ ብለን ምጽዋ ነው የመጣን፣ እንዲህ እንዲህ ብላ መንገድ ወልዳ ይሁን አይ አይ ብላ አዘነች ያቺ ሀብታም። ኋላ እዚያ ሽሬ ከተማ ስንደርስ ወረድንና እኔ ቤት ትሄዳላችሁ ብሎ እሷ ቤት ወሰዱና ሀብታም ናቸው።
ትግሬ ናት።
አዎ ትግሬ ናት። እዚያው
ድሮ ፍቅሩ ደስ ይላል ማለት ነው። እንደዚህ ክፍፍል አማራ ትግሬ የሚባል የለም።
ኧረ የለም። እንደዚህ አሁን አሁን አልፍ እንደዚህ ያለ ነገር የመጣ። ኋላ እሷ ወሰደችን። በደንብ አልጋ ለብቻችን ተሰጠን፣ ቤት ተሰጠን፣ ለአራሲቱ ገንፎ ተደረገ። ያንን እያደረግን አዚያ አደርን። አድረን ተነስተን አዚያ ከተማ እንዲሁ እንከቴም እንጀራ ቋጥራ ያች ሴትዮ አራሲቱ ሲርባት እንድትሰጣት አዚያ ከተማ በይ ብዬ አንዱ አዚያ ሱቁ በጣገብ አስቀመጥኩና እኔ እስቲ እንደው ሰው ልፈልግ ስል ኋላ አንድ ጠላ ቤት ስገባ አንድ በአማርኛ ሲናገሩ አንድ ጆጣ የሚባሉ አሉ። እሳቸውን አገኘኋቸው። አግኝቻቸው እንደው አሁን እንዲህ እንዲህ ብዬ እንደው ለጊዜው ከመንግስት ስታመለክት እንደው መጠጊያ ለዕለት እንጃ እኔ እንደው እስቲ ባለቤቴን ላማክራት ይልና ሄዶ ባለቤቱን ያማክራታል። ያቺ እህቷ ቡና ተጠርታ እዚያ ልትጠጣ መጥታለች። ይቺ ልጅ እንዲህ ብላ ተቀምጣ ታይ፣ አንቺ ዘጓሉ ነሽ እንዴ አለቻት። እንደው አዎ እንደው መጣችና አንገቷን ይዛ ተሳሳሙ። አዚያ እህቷ ጋር ተገናኘን። አዚያ ተገናኝተን ስል አዚያ ስንል ስንል ብዙ ጊዜ ተቀመጥኩ። ወደ ኋላ አመት ነው 2 አመት እንደተቀመጥኩ አዚያ ትግራይ ደግሞ
ትግራይ በቃ ተከራይታችሁ መኖር ጀመራችሁ።
አዎ።
ስራ እየሰሩ ማለት ነው።
አዎ፣ ቤት መንግስት ሰጠና አመልክቼ ቤት ሰጠን። ደሳለኝ ተወለደ። ደሳለኝ እንደተወለደ ወለጋ ዕጣን ስራ ተብሎ
ሁለተኛ ልጆት እንደተወለደ።
አዎ፣ አዎ ይሉኛል። አይ ወለጋ ዕጣን ስራ ተብሎ ሰውን እየመለመሉ እንትን ይላል።
የት?
እኔ በስሙ ሀገር የምሄድ እፈልጋለሁ፣ በስሙ እመዘግባለሁ።
ያ ሁሉ ሲሆን ግን ክፍለ ሀገር ከቤተሰቦ ከእናት ከአባቶ አይገናኙም። በቃ የት እንዳሉ የት እንደደረሱም አያውቁም።
አንገናኝም። እሱማ እዚያ ምጽዋ ሳለማ ወረቀት ሰድ ነበር።
በፊት መጀመሪያ ገና እንደወጡ ማለት ነው።
በፊት። እዚያ ወዲያማ እንዴት ነው ጦርነት እጣም ለቀማ ሲባል እዚያም መዘግባለሁ። ተነስተን ወለጋ በአዲስ አበባ።
አዲስ አበባ ገብቶ እንደገና ወደ ወለጋ።
አዎ፣ በአመቱ ተነስተን ወደ ትግራይ ወደ ልጆች ሄድኩ።
አመት ደግሞ ወለጋ ገብተው ቡና ለቀሙ፣ እጣን ለቀሙ።
አዎ፣ እጣን ለቀምን። አዎ፣ ትንሽ ገንዘብ አገኘን፣ መልሰን ትግራይ ሄድን።
እንጂ ኤርትራውያኖች አሁን እርሶን ባለቤቶትንና እርሶን በስደት ላይ ያግዞት ይረዳዎት የነበረው?
በስላሴ እዚያ በምጽዋ ተይው፣ እንደው ሀብታምና ድሀ አንድ የሆነበት ሀገር እኮ ነው። ያ ሀገር እንዴት ያለ ሀገር መስለሽ? ጥሩ ሀገር ነው። ክረምት ስራ የለም ተብሎ ትመጣላችሁ ተብለን ነው የተሰደድን። ኋላ በጋ ሲመጣ ትመጣላችሁ ተብለን እዚያ ክረምቱን ከረምን። መተማ ተመዘገብኩና
ከወለጋው የመተማው ይሻለኛል ብለው ማለት ነው።
አዎ፣ ቀረባው።
ቀረብ ይላል።
ያቺ 2 ዓመት የሰራኋት ገንዘብ በመንገድ እኮ ተጨርሳ ትንሽ ገንዘብ ነው ይዤ የገባሁት። ያው ወለጋ የሚሻለንን ብለን።
መተማ አልተመቻችሁም?
አልተመቸንም።
ለምንድን ነው?
እንትኑ እጣኑ የለውም፣ የለውም። ኋላ እንማከርና ትግሮች አሉ ሁሉም ተነስተን ያችን ያለችውን እጣን ሰርቀን እንሸጥና ተነስተን ሱዳን አለ።
በዛው ደግሞ ሱዳን ገባችሁ?
አዎ፣ ሱዳን ገባን። ሱዳን ገባን። ሱዳን
ያለ ፓስፖርት ያለ ምን?
አዎ፣ ያለ ቅርብ ነው። ያው ሱዳን ጠረፍ ነው እኮ የምንሰራው። ሱዳን ቅርብ ነው። ከዚያው መተማ።
ከመተማ እሺ።
አዎ፣ እንትና ቲያ የምትባል ከተማ አለ፣ የኢትዮጵያና የሱዳን ድንበር። ከዚያች ሄድን። ከዚያች ሄድን ሱዳን ገባን። ሱዳን አመት ሰርቼ መጣሁ። አዚያ ለልጆቼ ለሰው ገንዘብ ሰደድኩኝ።
ልጆቹ ጋር አልተገናኙም?
አልተገናኙም።
ብሩን ብቻ ላኩላቸው። እሺ።
አዚያ ተመራና እርሻ አረስኩኝ። እንዲያው ሰሊጥም ማሽላ።
የእርሻ መሬት ተሰጠውት። የት? መተማ?
አዎ። ገና አመረትኩኝ። አምርቼ ስል እዛ ጊዜ በካምቦ ነበር የሚሄድ። ጦርነት ነበረ። እንዴት ብዬ ልሂድ? አዚያ ወዲያ ወደ ልጆች ተመልሼ 15 ልጃገረድ ወደ ሱዳን አስከድቶ ሲሄዱ እነዚህ ጥበቃ ጓዶች ይዟቸዋል። ይዟቸው ሲሄዱ ኋላ እኔ እዚያ እርሻ አርሳለሁ። እነዚያ ልጆች አደርግ ይረሽነናል፣ አደርግ አትውሰዱን እባካችሁ፣ እዚሁ ስራ ስጡንና ሱዳን ከድተው ሊሄዱ የነበረ እንዳትሄዱ ተብሎ ተያዙ።
ወጣቶች ሴቶች
አዎ፣ የዛ ጊዜ አብራ ተይዛለች። የዛ ጊዜ የእንትና እናት።
የትንሹ ልጆ እናት።
አዎ፣ የአሳየ እናት፣ የአሳየ እናት። ከዚያ ወዲያ ለልጆች መሄድ አልቻልኩም። ምን ላድርግ? ንግድ ከሱዳን መተማ ንግድ ያዝን። ንግድ ስነግድ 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 ምን ይወርሱኛል? 20,000 ብር። ይህን ሁላ እንደው ፈተና አይቼ ደግሞ እንደዚህ ያለ ነገር ታመጣብኝ ብዬ የመለኮስኩት የዛ ጊዜ ነው።
በቃ እንዳለ ያለው ወረት እንዳለ ተወረሰ።
አዎ።
መሬቶት አልነበረም የተሰጠዎት የሚያርሱበት?
መሬትንማ እኩሌታውን ሸጥኩ፣ ለ600 ብር ሸጥኩና እኩሌታውን ትቼው ከዚያ ወዲያ።
ታዲያ በሱ እያረሱ አይኖሩም ነበር?
አይ፣ በምን ወረት ልንቀሳቀስ? 20,000 ብር ተወረስኩ እኮ፣ በምን ወረት ልንቀሳቀስ?
ትልቅ ንግድ ነበር የሚነግዱ። 20,000 ብር ካፒታል በጣም ትልቅ ነው እኮ በዛ ዘመን።
የዛ ጊዜ
የዛሬ 20 ሚሊዮን ብር ማለት ነው።
አዎ።
የአሁን 20 ሚሊዮን ብር ማለት ነው።
አዎ። ኋላ አዚያ ኧረ ምን አባቱ ምስልና እዚያ ወዲያ ክርስቶስ ሰምራ እጄ መለኮስኩኝ።
20,000 ብር። የት ነው?
ክርስቶስ።
በቃ ያን ሲወረሱ ምንድን ነው ያደረጉት? ያ ሲወረሱ ምን አረጉ?
እኩሌታውን ሸጬ እኩሌታውን አልተሸጠም ነበረ፣ በዚያው ቀረ።
ተውት በቃ።
አዎ ተውት።
ተውት ተውት እንጂ ራስዎ ነበር።
አዎ መለኮስኩኝ።
የልጆ እናትሳ?
የልጆ እናትማ ትግሬ ትቻት መጥቻለሁ። ለወለደችው ሞተች። እሱን በትንሽነቱ ነው ያሳደግኩት። አዚያ
ብቻዎትን ማሳደግ ጀመሩ እሱ?
አዎ።
ያን ኮንትሮባንዱን እየሰሩ እሱን ያሳድጉ ነበር።
አዎ ያሳድግ ነበር።
እሺ።
ኋላ ያንን እወርሳለሁ። ያን ስወርስ ኧረ ምን አባቱ ነሽ ብዬ ይሄ ልጅ ከአንዱ ትምህርት ቤት አስገባውና ቆሎ ትምህርት ቤት ሄጄ መልኩሼ መጣሁ።
እንዴት ነበር ምንኩስናውን እንዴት ተቀበሉ? እንዴት ነበር?
እንግዲህ እኔ ምን አባቱ ይሄን ሁላ ፈተና ልጆችም አልተገናኙም ምናምን ብዬ።
ከልጆቾት የማይገናኙበት ያው ጦርነት ስለሆነ ነው። አሁንም ጦርነቱ አለ። አሁንም የደርግ ደግሞ።
አዎ አድርጎ ነው። ኋላማ ሰላም ሲሆን በምን ልሄድ ተወረስኩ ያን አዎ ለዕለትም አጣሁ።
ለዕለትም አጡ በቃ።
ኋላ እንደዚያ አነ ሄጄ ክርስቶስ ሰምራ መለኮስ።
የት ነው?
ክርስቶስ ሰምራ እዚህ ጣና ባህር ዳር አጠገብ አለች ገዳም። በየነ ዘውዴ የልጅ ልጅ አዚያ ውትድርና መጥቷል። አዚያ መልኩሻ ተቀመጥኩበት። መልኩሻ ተቀመጥኩበት ውትድርና ሲመጣ ያገኘኛል። ሲያገኝ ሄዶ ለካ ዘመዶች ተናግሯል። ይኸውልሽ ሙቷል ተብዬ ሳበቃ ጎንደር ጦርነት ሲነሳ እዚህ ሳሙና በር የምትባል አገር አለ። ያዚያች በዚህ ገብታ በዚህ በጥይት ሲመጣ ተነስቶ አዲስ አበባ ሆስፒታል ጥቁር አንበሳ ገብቶ።
ቆይ እርሶን ያየሁት ነው?
አዎ።
እርሶን ያየሁት።
አዎ ላሞችም ነበር እርሻ እያረስኩ ነው ያገኘኝ። የዛ ጊዜ እንዲያው እንዲህ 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 ብሎ እንዲህ እንዲህ ነበረ። ስሙም ሰጣርጌ አይባልም የማነ ብርሃን ነው የሚባል እንደዚያ አገኘሁ። እንዲያው በእውነት በእውነት የዛ ጊዜ ከተማዋን ሁላ ጽፎ ይዟል። አስማማው ጎበዛል።
ታናሽ ወንድሞ ማለት ነው።
አዎ ሁለመናዎችን ጽፎ ይዟል። ያችን ይዝና እንደው ለካ አባቴ ስል የነበረው እውነቱን ነውና አለ። እንደ ይሄን መተማ የሚባል ሀገር ታውቀዋለህ ያለው ይለኝ። አዎ አውቀዋለሁ። አንተ እንደዚህ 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 ወንድማችን እዚህ አለ ተብሏል። እኔ እንደው ልሄድ ነበረ እንዴት ነው እንደው አልሆነ አንተ ሂድ እንደው እስቲ እንደው ውርጌውን ኧረ እሱማ መተማማ እንደዚህ ብዬ ውትድርናም ነበርኩበት ምናምንም ነበርኩበት አይደል እኔ እሱንም አውቆ ሄድ ይለኛል። ያን ተነስቶ ጎንደር ጎንደር አዎ ጎንደር ጎንደር ደግሞ እንደው መተማ ልሄድ ሲል እንደው መንገዱን አሳዩ ሲል አንድ ሰው እኔማ ጎንደር ነው የምሄደው ሽሮ ነጋዴ ነኝ እዚያ እየተመላለስኩ እንግዲህ አሳስቦ ጋር ልሄድ ተነስቶ አዚያች ጋር ይሳፈርና መተማ እንደው እንዲህ እንዲህ ብሎ በዚህ ጊዜ ወጣ አጎቴ ነበር። ያንን መተማ አለ ተብሎ እሱን ፍለጋ ነው የምሄደው። እሳቸውማ እኔ ደግሞ መመልኮሴን አታውቅ ፊት ደህና ሳለሁ እዚያ እርሻ እያረስኩ ስቀመጥ ነው። እሳቸውማ እዚያ እንትን አይደለን ዳስ ከተማ አሉ አይደል ከብቶችም ነበሯቸው። አዝመራም እያዘመሩ እዚያ አልነበሩ ነው። ኧረ እንግዲያስ እኔ መተማ መሄዱን ልተውና ያሳዩኝና ልሂድ ብሎ ተነስቶ ሲሄድ አንድ ቄስ ያገኛል። ያ ቄስ እስቲ ልጠይቀው ደግሞ ያ ቄስ የነፍስ አባቴ ነው። እንዲህ እንዲህ ብሎ እንዲህ በዚህ ጊዜ የጠፋ አጎቴ ልፈልግ ብሄድ አሁን እሳቸውማ ገንዘባቸውን ተወርሰው ያንን አገር ጥለው ሁሉንም ትተው መልኩሰው የኔ የነፍስ ልጅ ናቸው። አሁን መተማ አይደል ያሉ እዚህ አገር ወይት አሉ ይለኛል። ተመልሼ እዚህ ያደርኩበት ቤርጎ ስሄድ ያችን ሴትዮ አገኛታለሁ። ይሄማ እንደዚህ ያሉ መተማ ነው አሉ ተባሉ። ሳየው ወታደር ይመስላል። ይሄን ደግሞ እንደ ወታደር ልብስ ለብሷል። ምን ያህል መከራ የማ ወታደር አውቆ እንደው እዚያ ደግሞ መክለፍት ጠላ ምናምን ዲያቆኑ ሁላ እዚያ ዕቃ ቤት ያኖሩ የለ እዚያ እየመጡ ቦለቲካው ሁሉ ያወጋሉ። እያወጉ እንደው አንድ ፖለቲካ ስናወጋ እንደው አውቆ ለልጅ ስለመጣ ይሄ ዘመዴ አይደለም ብዬ እፈራለሁ። ኋላ እየተንቀጠቀጡ ስሄድ መጣ። እንደምን ዋሉ አለ። እኔማ አዲስ አበባ ነው የመጣ። የማን ልጅ? የጎዝጉዝ ጎዝጉዝ አንተን አድርስ አልኩት። አዎ። ማን? አስማማው ነው። አስማማው ሰው ሆኖ አልኩት። ታሞ ወዲያው ትቼው ነበር የሄድኩት።
አስማማው ደግሞ ወንድሞት የላከው ማለት ነው።
አዎ የዛ ጊዜ አንገት ለአንገት ተያዝና።